ሰው በፈቃዱ ነው የተስፈኛ የሆነ። ስለዚህ በፈቃዱ ህይወት ማግኘት ይችላል። ሳያውቀው በፈቃዱ ተስፈኛ ይሆናል። አውቆ በፈቃዱ ህይወትን ማግኘት ይችላል።
አይን ራሱ የሚገልጽ ነገር እኛ ጋር ነው እንግዲህ የሚወራው፣ ለጆሮም የሚስማማ ለሰውም ደግሞ ለሁሉም የሚሆን።
ተስፋ የለም እኛ ጋር፣ ማግኘት ነው ያለው። ተስፋማ ይኸው ተስፋን የተስፈኛ አልነበረ፣ እዚህ ሌላ ተስፋ የለም። እዚህ ተስፈኛ የሆነ እኛም ተስፋ ካለማመድና ምን እዚህ ያስመጣል? አይሆንም ነገሩ ራሱ ከማግኘት ይጀምራል። ከሰላም፣ ደስታ፣ እረፍት፣ ነፃነት ብዙ ነው።
ማወቅም ግዴታም አልነበረም። በቃ የሚያኖርን ነገር እኮ ሁሌም ማወቅ አይጠበቅብህም። ልክ እንደዛ ማለት ነው። እና ኑረውት የሚያገኙትን ነገር ያዩታል። በቃ ይህንን ነገር ሊያገኙ የሚችሉት ምንድነው? መጥተው ይህንን ነገር ሲያዩት። እሺ፣ እኛ ህይወት ላይ ያው ተመሳሳይ ነገር ነው ያለውና ሰው ምን አጥቶ ነው ተስፋ ያደረገው ላልከው ማለት ነው። መጀመሪያ ሰዎች ተስፋ ማድረግ የጀመሩት ምን ለማግኘት ነው ነው እና የሚዘረዘር አለ። እንዲህ እንዲህ ሳገኝ እንዲህ፣ ከዛ አግኝቼስ ምንድን ነው ሲባል ወይ ደስተኛ ሆናለሁ ወይ በቃ እዛ ጋር አርፋለሁ ነው መልሱና እሱ ደግሞ ቀድሞ መገኘት ያለበት ነገር ነው። በነገሮች የሚገኝ ሳይሆን በስጦታ የሚመጣ ነገር ነው እና እኛ ጋር ቢመጡ ይህንን በስጦታ ያገኙታል። እና ማንዴም እንዳለው ምንድን ነው፣ በቃ ሰው ያጣው ህይወት ነው። ህይወትን ስላጣ ነው ተስፋ ሊያደርግ የሄደው እና ያንን ለማግኘት ደግሞ እኛ ጋር ቢመጡ እንደ ስጦታ ያገኙታል። ያንን ማለት የምፈልገው።
እሺ፣ ለዚህ ላይ ደግሞ ገልጸን እንድናልፍ የፈለግኩት ምንድነው፣ ሰዎች ተስፋ የሚያደርጉት ነገር ነው። አሁን እኛ ህይወትን እና ተስፋን እያነጻጸርንም ያለ ነው አይደል? ህይወት እኛ አሁን እየተናገርን ነው በየተራ ወጥ ነው፣ ተፈጥሯዊ ነው፣ ተመሳሳይ ነው ህይወታችን። በተቃራኒው ደግሞ ተስፋ ሰዎች ጋር በጣም አስፈላጊ ነው። ልክ እኛ ህይወትን አስፈላጊ ነው ብለን በተቀበልንበት ተፈጥሯዊ ነው ህይወታችን። አሁን አለን የምንለው ህይወት ተፈጥሯዊ እንደሆነ ልክ አግኝተ ነው እንደውም የነበረን ይሄማ ጠፍቶብን ነው እንጂ አይነት feeling ያለው ነው። ተስፋን ልክ በዛ ቦታ ነው ተክተውት ሰዎች like ሲገልጹት ምናምን በየሁኔታዎች ላይም ስታዩ በህይወታቸው ሲኖሩም በኑሯቸውም ስታዩ እንደዛ ነው። እና የእውነት ተስፋ ተፈጥሯዊ ነው፣ በጣም ለሰው የዚህን ያህል አስፈላጊ ነው ተስፋ ከሆነስ ለምን ወጥ የሆነ ተስፋ አልኖረም? ወጥ የሆነ ተመሳሳይ የሆነ ተስፋ ለምን አልኖረም? አንዱ ተስፋ የሚያደርገው ነገር የሆነ somebody ተስፋ አድርጎት አግኝቶት or ደግሞ አግኝቶት ንቆት ወይ ሳያገኘው ያለፈው ነገር ነው። እዚህ ጋር ደግሞ አንዱ ተስፋ ያደርገዋል። ይሄን አሁን ያኛው የተወውን የጣለውን ማለት ነው። ግን ሰው የሚለው ምንድነው? በጣም አስፈላጊ ነው፣ ያለ ተስፋማ እንዴት ይኖራል ተብሎ የሚባልለት ነገር ነው። እስቲ እዚህ ላይ ማብራሪያ እንስጥ።
ያው ምን መሰለሽ፣ ያው ምድር በልዩነት የምንኖርበት ነውና ተስፋም ስንል እኮ ሁለት ነገር አለው፣ መቁረጥና ከዛ ደግሞ ተስፋ ማድረግ ነው የሚባለው። እና ይሄ ንጽጽር ያለበት ኑሮ ላይ ነው፣ ምድር ላይ ነው የምንኖረው። እና ሰዎች ያው እንደኖሩ የሚሰማቸው ተስፋ የቆረጡበትን ነገር ከዛ በኋላ የሆነ ኃይል አግኝተው ተስፋ አድርገው እንደገና ሲያገኙ ነው። እና ይህንን ነው እንግዲህ እያደረጉ ያሉት። እንዳልሹ ደግሞ የተለያየ ተስፋ ነው ሰው ያለው። ያው አገኛለሁ ብሎ የሚያስበው አሁን ከዚህ መንገድ የሚገርመው አንድ ነገር ምንድን ነው፣ ተስፋ ያደረግኩት ነገር ተስፋ ያደረግኩት ለምን እንደሆነ ራሱ ያወቅኩት እዚህ መንገድ ላይ ስገኝ ነው። እና ይህንን ነገር ራሱ ማወቅ ትልቅ እረፍት ነው። በቃ ይቆርጥልሻል ያንን ነገር ማለት ነው። እና አንዳንዴ የምትጓዥውን መንገድ ራሱ በግልጽ ላታውቂው ትችያለሽ። ለዛም ነው በቃ የተለያየ እንደሆነ ራሱ እኮ ሰዎች አያውቁ። ምክንያቱም የንጽጽር ዓለም አይደለም፣ ከሌ እንዲህ ነው የሆነ reference ይኖረዋል። ሰው ሲኖር መቼም እንትና የሚለው የሆነ ነገር ይኖረዋል እና ከዛ አንጻር ነው የሚኖረው። ስለዚህ እንደተለየ አያስብም። በቃ ህይወት እንዲህ ነው ተብሎ ተነግሮታል። ያው ሲንከባለል የመጣ ስለሆነ አንዳንዱ ላይጠይቅም ይችላል። አሁን እዚህ ጋር ራሱ ስናነሳው ከዚህ ራሱ okay ብሎ የሚወስደውም ነገር ይኖራል። ምክንያቱም በዚህ ዝርዝር እንኳን እንዳያይ እዛ ውስጥ እየዳከረ ነው ሰው።
ቀና ብሎ ራሱ አይን ራሱ የሚገልጽ ነገር እኛ ጋር ነው እንግዲህ የሚወራው፣ ለጆሮም የሚስማማ ለሰውም ደግሞ ለሁሉም የሚሆን። ምክንያቱም ይህን ነገር ስናወራ እርግጠኛ ነኝ ሰዎች የተለያየ ተስፋ ይኑራቸው እንጂ ለምን እንዳደረጉ ከዛ ደግሞ ምን አገኛለሁ ብለው እንዳሰቡ ራሱ እንዲጠይቁ የሚያደርገው ይሄ እውነትም በፍቃድ ያለው የሚያዩት ዩቲዩብ ላይም የሚያዩት ነው። ከዛ ውጪ ደግሞ በዝርዝር class ሲመጡ ለእያንዳንዱ የሚሆነውን ነገር ያገኛሉ ማለት ነው። እና ያው አዎ ተስፋ መኖሪያ ነው ለሰዎች፣ ግን ደግሞ ከዛም አልፎ መኖር ለሚፈልግ ሰው እውነትም በፍቃድ ቢመጡ ይሄንን ያገኛሉ።
ልክ ነሽ ኤልሲ። እኔ ራሱ እዚህ ላይ በጣም ነው የሚገርመኝና ተስፋ ተፈጥሯዊ እንዳልሆነ ምን ግልጽ ነው ማለት ሰው የያዘው ውሸት እንደሆነ ለህይወቱ አስፈላጊ ነው፣ ይሄን ያህል አስፈላጊ ነው ብሎ የሰው ልጅ ይዞ ቅድም አንዴም ነካክቶታል፣ አንቺም ነካክተሸዋል። እንግዲህ የተለያየ እንትን አለ፣ ተስፋ አለ ስናየው ህይወት አንድ ወጥ ነው፣ ሙላት ነው፣ ማንነት ነው፣ እንኖርበታለን። የኔን ያክል ይመስላል፣ ያንቺን ያክል ይመስላል፣ የሁላችንን ያክል ይመስላል በየግላችን። ወደ ህይወት ስመጣ እሱም የራሱን ይኖራል፣ አንወዳደርበትም። ምክንያቱም በሳምባ እንደማንወዳደር በአየር መተንፈስ እንደማንወዳደር ሁሉ ህይወት እኔን የሚያኖር ነው፣ አንቺን የሚያኖር ነው፣ ሁላችንም የሚያኖረን ነው። ተስፋ ግን ላይ ስትመጪ በጣም የተለያየ ነው። ወጥ የሆነ ነገር አታገኝበትም። ተፈጥሮ እንዳልሆነ በዚህ ታውቂያለሽ። ይህንን ለማሳየት እንደውም ለተስፋም ትልቁን ስራ የሰራው ሰው ላይ በትልቅ የተጫወተበት ገንዘብ ነው ባይ ነኝ። ምክንያቱም በእያንዳንዱ scale ሸንሽኖ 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 አስቀምጧል፣ ልኩን ማለት ነው። ሰው ከዛ ልክ ተነስቶ ተስፋ ያደርጋል። ምናልባት ያ ተስፋ ያደረገው አንደኛው የናቀው ነው፣ አግኝቶ የናቀው ነው። ይህም ደግሞ ሌላ ተስፋ አለው። ያው ምክንያቱም እዚህ ላይ more ተጨባጭ ለማድረግ ዓለም በጥቂት ሰዎች ስምምነትና ብዙ በማስከተል ነው። ያው ለዛ አይደል በ consequence የምቀጥለው የጥቂት ስምምነት ነው። እውነት ውሸት እዛ ውስጥ አይገባም። በቃ መሄድ ነው፣ ህይወት እቺ ናት ብሎ መሄድ ነው። So ወደ ተጨባጩ ስትመጪ ተስፋ ገንዘብ በጣም ስለሸነሸነው አንዱ ለምሳሌ ተስፋ አድርጎ ምኞት አድርጎ በቃ እኔ ዶልፊን ብገዛ ብሎ ሊያስብ ይችላል። ተስፋ ሊያደርግ ይችላል፣ ባገኝ ይሄንን ብሎ ማለት ነው። Level ኡ ነው ለእሱ ትክክል ነው። እዛ ላይ ቢደርስ በቃ ብሎ ቅድም ቦታችንን የሰጠን ገንዘብ ነው አላልኩም? ልክ ዶልፊን ሲይዝ እንደ ተሳሳተ ይገባዋል። አልሞላልኝም በቃ ይላል። ከዛ ሌላ ደግሞ ይመኛል። ያኛውም ደግሞ የናቀው የዶልፊን ምናምን እኮ ሌላ ቦታ ወደ ሌላ ክፍል ላይ የሚኖር ደግሞ ሌላ ምኞት ይመኛል። ይሄ ደግሞ መልሶ የሱን ይመኛል። ያም ወደ ላይ ይመኛል እያሉ እያሉ የግራ መጋባት ማለት ነው። በአንጻሩ ደግሞ ህይወት ሙላት ነው እያልኩ ነው። ለምሳሌ በተፈጥሮ እንኳን ማስረዳት ይቻላል። ሰው በአመጋገቡ መራብ ስሜቱ ነው። ሲበላ ሲበላ original ነገር ስለሚጠቀም ኃይሉን ያገኘዋል። የስጋ ሙላቱን፣ ጤንነቱን አይደል ዲዛ የሆነም ጉልበት አለው ምናምን ይቀጥላል። ይሄ ግን ተጸጸተ ነው የምልሽ፣ ለደረሰበት ነገሩ ተጸጸተ ነው የምልሽ። ማን ደፋር ነው 15% 20% መተንፈስ አለብሽ ብሎ የሚወስንብሽ? ፍጡር እኮ ነው። ይሄ እኮ የፍጡር ዓለም ነው፣ serious የሆነ ዓለም ነው። So ምንድነው ገንዘብ ሸንሽኖ ሸንሽኖ ቦታውን ሰጥቶ ይጫወትበታል። እና ሰዋዊ እንዳልሆነ የምታውቂው ሚናውን በደንብ ተጫውቷል። ገንዘብ ራሱን ለማስቀጠል በደንብ ሚናውን ተጫውቷል። ያ የሆነ ይንፈራፈራል። እሱም ከደረሰበት ነው ተንፈራፍሮ በቃ አገኘው ሲል ደግሞ እንደ ተሳሳተ ይቆጥራል። ያም እንደዛ እንደ ተሳሳተ ይቆጥራል እና ድብልቅልቅ ያለ ህይወት ማለት ነው። እና በዚህ በጣም በጣም ነው የምገረመው። እንደዚህ ሰው እሺ ተስፋ እስከ መቼ አይደል እያረገ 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 ተስፋ ከዛ እርጅናው ላይ ደግሞ ይቆማል። እርጅናው ላይ ይቆማል። ይሄንን ማድረግ ስችል እንደዚህ ማድረግ ስችል ምናምን ብሎ ይጸጸታል እዛ እርጅናው ላይ። ከዛ ኧረ okay ይቻላል ተብሎ ቢመለስ ያ ሰው ብንመልሰው ወደ ወጣትነቱ እና በዛ መንገድ በጎዳናው ሄዶ ደግሞ ሲያርጅ እንደገና በጣም ትልቅ ስህተት እንደሰራ ደግሞ ይቆጥራል።
ምንድነው የፍጥረታዊ ጉዳይ የለውም። ፍጥረታዊ ጉዳይ የለውም። እንትን ነው ይሄ እንግዲህ ስለመጣ መኖር አለበት፣ መታገል አለበት፣ ህይወቱን መቀጠል አለበት። ከዛ ለዛ ህይወቱ ቅድም እኮ አንቺም ብለሽዋል። አንድ ሰው ቢደርስ የሚፈልገው ሰላም መሆን መጨረሻ ላይ ቢደርስ ደስተኛ ሊሆን እርካታ ሊያገኝ፣ ግን እዛ ላይ ደግሞ በ level ኡ ደግሞ ስናየው ይሄ በተስፋው level ኡ ስታየው እሱም ላይ የቀጨጨ ነው፣ በጣም የቀጨጨ ነው። በቁሳቁስ እንዲህ አንድ ሰው ከራሱ እውቀት ወልዶ ፈጥሮ አንድ ነገር አምጥቶ ለዛ ነገር ከዛ ነገር ስሜት ይፈልግ፣ እሱ ለፈጠረው ነገር ተስፈኛ ይሁን። Okay፣ ህይወት ምንድን ነው? እኛ ህይወታችን አለ፣ እንቅስቃሴም አለ። ህይወታችን ግን ሙሉ ነው። አንድ ቦታ ወይኔ የተሻለ የምንለው ነገር የለም። በዛ ሙላት በተቀመጥንበት ትክክል ነው። በተቀመጥንበት እንትኑ አይገድበንም። ለምሳሌ ገንዘብ አያስረዳንም። ይሄ እዚህ ጋር ብናገኝ አንለው አቅሙን ስለምናውቅ ማለት ነው። So ለተመልካቾችም ማለት የምፈልገው ይህን ያህል ያው ሰው በእኛ ወሬ ውስጥ ማየታችሁታል። ሰው ብክነት ነው የያዘው፣ በቃ መባከን። ተስፋ አድርጎ ያዝኩ ሲለው ጎሏል፣ አገኘው ሲለው ጎሏል። እሱም እንደ level ኡ ነው፣ ገንዘብ እንደሰራው እውቀት ነው፣ እንደሸነሸነው ነው። So እርጅናው ላይም ተስፈኛ ሆኖ ቀጠለ እና ፍጥረታዊ አይደለም። ኑና ወደ ማንነታችሁ ህይወታችሁን አግኝታችሁ ኑሩ እላለሁ። እሺ እንግዶቻችን ወደ መጨረሻው ርዕስ እያለፍን ነው። ሰዎች ሁሉም ሰው በምድር ላይ ያሉ ሰዎች የሰውነት የመኖር ጎዳናቸውን የህይወት ጉልበት አድርገው የያዙት ተስፋና ተስፋ ብቻ ነው። የእውነት በፍቃድ ቤተሰብ ስለዚህ ምን ይላል?
በጣም አሪፍ። ተስፋና ተስፋ ብቻ ጉልበት አድርጎ የሚያዙ እኛ ጋር ሲመጣ አይደለም ነው የምንለው። ቅድምም እንዳወራሁት ከማግኘት የሚጀምር ነገር አለ። ለምሳሌ እኔ እዚህ መንገድ ላይ ስመጣ ለምሳሌ ከሰላም ነው የጀመርኩት። ሰላም እኮ አይታወቅም። ለተስፈኛ ሰው ሰላምን አያውቅም። ስለዚህ ከተስፋ ወደ ማግኘት ነው ሽግግሩ ይሄ ነው። ስለዚህ እኔ ሰላምን አገኘው፣ ደስታን አገኘው፣ እረፍትን አገኘው። ጅማሬዎቼ እነዚህ ናቸው። ስለዚህ ተስፈኛ ነበርኩ በማላውቀው ነገር ማለት ነው። በማላውቀው ነገር ተስፈኛ ነበርኩ። በእነዚህ ነው የጀመርኩት። ሰላም፣ ደስታ፣ እረፍት በሚባል ህይወት ነው የጀመርኩት። ከዛ እነሱን ሰው እዚህ ይመጣና በፈቃዱ ይለማመዳል እነዚህን ነገር ፈቃዱ ሌላ ልምምድ ስለተለማመደ ማለት ነው። የተስፋ ልምምድ ነው ያለው፣ የምኞት ልምምድ አለው፣ የማግኘትና የማጣት ልምምድ አለው ፍቃዱ። ስለዚህ እኛ ጋር ሲመጣ ወደ ምን ይቀይርለታል? ሰላምን ይለማመዳል። ሰላምን አያውቅም። ሰላምን ይተዋወቃታል፣ እረፍትን ይተዋወቃል፣ ደስታን ይተዋወቃል። ስለዚህ ይህን እየተለማመደ ውስጡ እየተሰራ ሰውየው ነው የሚያውቀው። ከመጣ ያውቃል። ተስፋ የለም እኛ ጋር ማግኘት ነው ያለው። ተስፋማ ያው ተስፋን የተስፈኛ አልነበረ፣ እዚህ ሌላ ተስፋ የለም። እዚህ ተስፈኛ ሆኖ እኛም ተስፋ ካለማመድና ምን እዚህ ያስመጣል? አይሆንም ነገሩ ራሱ ከማግኘት ይጀምራል። ከሰላም፣ ደስታ፣ እረፍት፣ ነፃነት ብዙ ነው። ስለዚህ 11 ዓመት አልኩ እኮ እኔ 11 ዓመት ካልኩ ምን እየሰራ ነው ካልከኝ እየተደሰትኩ ሌላ የለማ ሁሉም ነገር በደስታ ስለሚያልቅ ነው የምልህ። እዚህ ዓለም ላይ ደግሞ ይሄ ዓለማዊ system የዘረጋው ምድር ላይ ያለ አስተሳሰብ በጠቅላላ ተፈጥሯዊ ነገርም አንስተን ልናወራው እኮ እንችላለን። ግን ምሳሌዎች አለቁ። ምን እናድርግ? በቃ መጥቶ ይደሰት። ሰላምን አያውቅም፣ ሰላምን ይወቅ። አያውቅም፣ አእምሮም አያውቅም፣ ስሜቱም አያውቅም፣ ሰውነቱም አያውቅም። ቅድም ብያለሁ ነበር፣ ሰላምን በእውቀት የሚያውቀው ሰው በእውቀት ለምን ስላጠና ነው። ያስጠኑንም ሰዎች ሰላምን ሲያስጠኑን በቃ ይኸው አለቀ። እንደ ይሄ እንደነገሩ ነው እንደደረስክበት። አንተ እዚህ መንገድ ላይ መተህ የለ አግኝተህ የለ ህይወት ሰላም አግኝተህ የለ ልክ እንደዛ ነው የሚሆንልህ። ስለዚህ አልቋል፣ ተስፋ አልቋል። መጥቶ ሰው ህይወት ቢያገኝ ሰላም ቢያገኝ በጣም ይህንን ነው የምመኝላቸው። ይህንን።
አዎ እዚህ ላይ የምጨምረው እኔ ምንድን ነው ማንዴ እንዳለው ከማግኘት ይጀምራል ህይወቱ። ከዛ ደግሞ የሚያገኙትን ነገር ራሱ ተስፋ ማድረግ አይጠበቅባቸው። በቃ ስጦታ ነው፣ ሲያገኙት የሚያውቁት ነው። ልክ አየርን ተንፍሰው ማወቅም ግዴታም አልነበረም። በቃ የሚያኖርን ነገር እኮ ሁሌም ማወቅ አይጠበቅብህም። ልክ እንደዛ ማለት ነው። እና ኑረውት የሚያገኙትን ነገር ያዩታል። በቃ ይህንን ነገር ሊያገኙ የሚችሉት ምንድነው? መጥተው ይህንን ነገር ሲያዩት ነው። እና እኛም ሁሌም የሚባለው በእውነትም በፍቃድ ቤተሰብ በዩቲዩብ እነ ቤኪም እነ ዮናታን የሚሉት በአካል መጣችሁ ይህንን ነገር ማግኘት ትችላላችሁ። ያው እኛ ይህንን እያወራን ያለነው ምንድነው ያገኘነውን ነገር ነው የምንነግራቸው። ግን ደግሞ መንገር ብቻ እንዳይሆንብን መጥተው እንዲያገኙት ነገሩን በአካል መጥተው ይህንን ነገር ቀምሰውት ማረጋገጥ ይችላሉ። እና ምንም አይነት ችሎታ አይጠይቅም። ሰው መሆን ብቻ ነው የሚጠበቅባቸው። እና ደግሞ አንዳንዴ ይህን ነገር ስናወራ እኛ ለእውቀት አይደለም፣ ይህ እንደ ማንኛውም ዩቲዩብ ላይ view ለማግኘት እና ደግሞ የተለየ ሀሳብ አለን ብለን ይሄ እውቀታዊም ለመሆን ሳይሆን ሰው ያጣውን ነገር አተን የነበርን ስለነበርን ያንን ነገር ደግሞ ስታገኘው ለሌላም ሰው ትመኘዋለህ። ልክ ማንዴ እንዳለው ማለት ነው። እና መጥተው ይሄንን ማግኘት ይችላሉ። ችሎታ አይጠይቅም፣ ሰው መሆን ነው የሚጠይቀው። ያው በድጋሚ እኛም እንጋብዛችኋለን። ይህንን ነው ማለት የምፈልገው።
ቅድምም የሆነ አባባል ብለሽ ነበረ፣ ህይወት ይቀድማል፣ ከማግኘት ነው የሚጀመረው ህይወት እያልሽ ነበረ። እና ሰውን ፍጥረት ሆኖ ራሱን ካገኘ ሰዓት ጀምሮ በተሟላ ነገር ላይ እንደመጣ ሁሉ የመኖር ህይወቱም የሚቀጥለው እንደዚህ ተሰጥቶት ነበረ። በተሟላ ነገር ሰጪ አለው፣ ሰጪ አለው፣ ያመጣዋል፣ ይፈልገዋል። እና እንዲሁም ለተመልካች ለማለት የምፈልገው ይሄ ሰላም፣ ደስታ፣ እረፍት ምናምን ስንል እንዳይንቁት ነው። ምክንያቱም ሰው ገንዘብ የፈለገ መሰለው፣ ገንዘቡን ስላሯሯጠ ገንዘብ የፈለገው መሰለው፣ ግን ከጀርባ ዞሮ ዞሮ ሰላም ፍለጋ ነው፣ ፍጥረታዊ ማንነቱን ፍለጋ ነው፣ ደስታ ፍለጋ ነው። So ደስታ ቅድም ብዙ አብራርተነዋል ሁላችንም ስለ ይሄ በሰው ስራ ውስጥ ሰው ተሰቃየ እንደውም በሰራው ነገር እና ይሄ በነፃ ካለ ትልቅ ነገር ነው፣ የመኖር ህልውና ነው። ስለሆነ ለምሳሌ አንድ ሰው የ10,000 ብር ደሞዝተኛ ሆኖ ለመማር 19 ዓመቱን ይገብራል እያለ ብዙ ብዙ የሚገብረው ነገር አለ፣ የሚጠየቀው sacrifice ይጠየቃል። እዚህ ህይወት ላይ ግን ናና ፍቃድን አስተካክል፣ ወዳጅ አለ፣ ተገኝቷል። ዋናው ነገሩ መጀመሪያ ተገኝቷል። ሰው በሙላት የሚኖርበትን በማንነት የሚኖርበትን በቃ ጥንቅቅ ያለ በቃ ፍጥረት እስከሆንኩ ለዚህ እኔ ያስደነግጠኛል። ከዚህ ውጭ ሰው መሆን ኪሳራ ነው ባይ ነኝ። በጣም ነው የሚያስደነግጠኝ። እና እኛ የምንነግራችሁ በልተን ጠጥተን ለወንድሞቻችንና ለእህቶቻችን ይህን ነገር አግኙ ነው የምንለው በእኔ በኩል።
እሺ ማንዴ የምጨምረው አለ?
የምጨምረው ከሬድ ካነሳው ነገር ጋር ከአንድ ልጅ ጋር ሳወራ እኛ የምናወራው እኮ አዲስ ቋንቋ ነው። አዲስ ቋንቋ ነው ስለ ሀሳቡን ነው የሚለው፣ ቋንቋውማ አልቋል። ስለዚህ እያወራን እስቲ አዲስ ቋንቋ አዲስ ነገር ፈጥረህ ንገረኝ አልኩት በአዲስ ቋንቋ። ለምን ስላለቀ መፍጠር አይችልም ያ ሰውዬ። ለምን የለማ። እኛ ገና አሁን ይህንን ነገር ስንናገር አዲስ ስለሆነ አይገባም። የማይገባው አዲስ ስለሆነ ነው። ስለዚህ በእኛ ጋር ሲመጡ በፈቃዳቸው ነው የሚለማመዱት። በእውቀቱማ አይገባውም። በቃ በእውቀት ለምን ፍቃድን በአእምሮ በኩል ልታገኘው ትችላለህ። ግን ነገሩ ለአእምሮ እንግባባለን እኮ ሰው ነን። ችግራችን ያግባባናል አይደለ? ደስታችንም ያግባባናል። ነገሩን ግን እንዴት ይገኛል ካልከኝ በፍቃድ ነው የምናገኘው። በፍቃዳችን እናገኘዋለን። ፍቃዳችን የዚህ ተለማማጅ ነው። ለምን ሰው ተለማምዶ ነው የሚኖረው። 19 ዓመት ልምምድ እኮ ነው። ከዛን 10,000 ብር ለማግኘት አላልከም? 19 ዓመት ይለማመዳል። ቀሪውን ደግሞ ይሄ 40 50 ዓመት የ10,000 ብር 15 20 ቁጥሩ አይደለም ነገሩ፣ ቁጥሩ ማግኘት ማጣት ሳይሆን ከዛ ቀጥሎ ያለው ሰውየው ነው የሚወስነው። ስለዚህ ፍቃዱ አሁን እኔ እዚህ መንገድ ላይ ፍቃድ የተለማመደ አእምሮዬም አጠና፣ ውድቀትን አጠናሁት፣ ህይወትን አጠናው። ከዛን አእምሮዬ የሆነ ደረጃ ደረሰ ማለት ነው። የሆነ ደረጃ ደረሰ በቃ እንዲህ ስለ እውቀት የለውም ግን የዚህ የተለማመድኩትን ውጤት ሆኛለሁ እኔ። ስለዚህ ፍቃዱ ይለማመዳል። በፍቃዱ የሚያገኛቸው ህይወቶች አሉት። እሱም በፍቃዱ እየተለማመደ እየያዘ እየያዘ ደስ የሚለውን እየያዘ እንዳያያዙ እየበረታ በጣም የሚገርም ሰው መሆን ይችላል። አዲስ ስለሆነ ይህንን በምን ይወራ ታዲያ? አዲስ ነው። ለምን እዚህ ምድር ላይ አዳዲስ ነገሮች የገቡት በጠቅላላ በሰው ነው፣ በአንዳንድ ሰዎች ነው የገቡት። ስለዚህ እኛም በሰው ነው ያገኘነው፣ እንትን አይደለም። እንደ እሷ እንዳለችው የሆነ ነገር ለማግኘት አይደለም ነገሩ። ሁሉም እኮ አነሱ፣ ሁሉም ነገሮች አነሱ። ሰው ደግሞ ይሄን ያውቃል፣ ይሄን ያውቃል። ግን እንዲሁ ለመኖር እንዲሁ ድግግሞሽን እንትን በሆነ አዙሪት ለመኖር የተደረገ ነገር ነው እንጂ አስቁሞ የሆነ ነገር ብትጠይቀው አዲስ ይሆንበታል። ስለዚህ አዲስ ስለሚሆን ይለማመዳል። ጊዜ አለ። በጣም ፈቃደኛ የሆኑ ሰዎች አሉ፣ ይሄን ነገር ማሳየት የሚፈልጉ ጽድት አድርገው። ዝም ብሎ ወሬ አይደለም፣ ሲቀርብ ነው የምታውቀው። ሰው የማያውቀውን ነገር ከነገርከው አዲስ ይሆንበታል። አዲስ ከሆነ ፍልስፍናም ሊመስለው ይችላል፣ የሆነ ነገር ሊመስለው ይችላል አይደለ? ብዙ ነገር ተብሏል። ከዛ አንጻር ሊመዝነው ይችላል፣ ግን አይደለም፣ ሰውየው አይደለም የሚመዝነው እኮ አእምሮ ነው። ግን አንተ ታውቃለህ፣ በፈቃድ ያጣውን ነገር ታውቃለህ። ሰው በፈቃዱ ነው የተስፈኛ የሆነው። ስለዚህ በፈቃዱ ህይወት ማግኘት ይችላል። ሳያውቀው በፈቃዱ ተስፈኛ ይሆናል። አውቆ በፈቃዱ ህይወትን ማግኘት ይችላል።
ትክክል።
እና ስለ ፍቃድ ደስ ይለኛል፣ ስለ ፍቃድ ሳወራ ለዛ
በጣም ደስ ይላል።
እዚህ ጋር አሁን ማንዴ ካለ ውስጥ ራሱ like አሁን ይሄኛው አንዳንድ ነገሮች ሲነገር ተመልካቾች የራሳቸውን የሆነ ግምት ሊሰጡት ይችላሉ። አሁን ደስታ፣ ሰላም፣ በቃ እውነትን በፍቃድ ተብሎ ቋንቋ ስለሆነ እንጠቀምባቸዋለን። ሁሉም ነገር ግን እንዳለው ነው የሚገኘው ነገር አዲስ ነው። ማለትም ፍልስፍና እናውቀዋለን፣ ፈላስፋ እናውቃለን፣ ፖለቲካ ፖለቲከኛ እናውቃለን፣ ሃይማኖት ሃይማኖት፣ ሁሉም በየራሱ የሚታወቅ ነው። ግን ይሄ የማይታወቅ ምንም ብለው ስም ሊሰጡት ቋንቋ ስለሆነ የምንጠቀማቸው ነገሮች ይኖራሉ እንጂ ነገሩ ስብዕናዊ ነው። አሁን ሰው እንደሚያወራው ወይም እንደሚገምተው እነዚህማ እንደዚህ ነው የሚያውቀው የሆነ ነገር አለ። በቃ እስካሁን የመጣበት ሴት አለ የሚያውቀው ማለት አንድ ሰው የሆነ የሚሆንበት የሆነ ቦታ የሆነ ጎራ አለው እና ምንም አይነት ጎራ ውስጥ መግባት አይችልም። በዚህ አጋጣሚ ይህንን የምንለው እኛ ብቻ ነን፣ ማንም ሊል አይችልም። ለምን ሁሉም አሁን ሰዎች የሚሏቸው የሚሰጧቸው ጎራዎችን እናውቃቸዋለን። ገብተንም ባይሆን አእምሮ ያውቀዋል። ወይም ደግሞ የሚያውቅ ታላቅ አለኝ፣ የሚያውቅ የሆነ ሰው አለ፣ ትልልቅ ሰው አለ እዛ ውስጥ እኔ እንኳን ባልኖር። ስለዚህ ይሄ አይደለም እናንተ የምትገምቱት በጭራሽ አይደለም። ይሄ አዲስ ነው። ይሄ ህይወት ነው። ይሄ መኖር ብቻ ነው። ምንም አላማ እንኳን የሌለው ነገር ነው። ለምን የሆነ ግምቶች እየሰጠን ለራሳችን ሰው ሲታለል በጣም በከፍተኛ ሁኔታ ነው የተታለለው። እኔ ይህን ህይወት ሳገኝ በቃ ሰው እንዳይገኝ ተደርጎ ነው የተታለለው የሚል ነው የተረዳሁት። እና እንዴት ተገኘው፣ እንዴት ወጣው፣ እንዴት እዚህ ህይወት ውስጥ ተገኘው ይገርመኛል። ሁሌ የሚገርመኝ መኖሪያ ነው ይሄ ራሱ። ግን ሰዎች ምንም አይነት ነገር አትስጡት እስቲ፣ ማለት ምንም አይነት ግምታዊ ወይም ደግሞ የሆነ ጎራ ውስጥ ሳትከቱት ስለ ሰው ነው እየተወራ ያለው። ምንም አይነት እንትን negative የሆነ ነገር እንኳን አይደለም። በቃ ስለ ጥቅም ነው። ጥቅም ያውቃል ሰው ምንድን ነው ማግኘት የሆነ ነገር መጠቀምን ያውቃል፣ ገብቶታል። ስለዚህ ጥቅም ከዚህ የበለጠ ጥቅም የለም። ያለቀ የመጨረሻ ይሄ ለሰው መደምደሚያ የሆነ ጥቅም እዚህ ቦታ ላይ አለ እና እንዳለው ሁሉም በተደጋጋሚ ብሎታል። Class ኦቻችን ላይ ነው ይሄን ማለት የምንፈልገው።
ከርዕሱ ሳንወጣ ይሄ ግምት ያልሽው ነገር በጣም የተስፋ በጣም የሚያግዘው ነገር ነው። ሰው ተስፋ ያደረገውን ነገር ይገምተዋል። ከዛ እንደጨበጠ እንዲሰማ ያደርገዋል። ሲይዘው ደግሞ ሁሉም ነገር ነው ይገምተዋል አይደለ? በጣም አደገኛ ነው ግምት ራሱ ከተስፋ ጋር ተያያዥ ናቸው። እንደውም እንደ ወንድማማች ልታያቸው ሊታዩ የሚገቡ ነገሮች ናቸው። ግምት ከፍተኛ የሰው የውድቀቱ ያስተሳሰቡ እንትን አለ፣ በጣም አደገኛ ነው። ከተስፋ እኩል ነው ማለት ትችያለሽ። ለምን እየገመትሽ ነው የምትኖሪ? እንዳለ ገማች ነው። ገዢ ባለበት ግምት አለ። ከዛን እነዚህ ገዢና ግምት ባለበት ደግሞ ተስፋ አለ። እነዚህ ተያያዥ ናቸው። አሁን ተስፋን ብቻ ነጥለን አወራት እንጂ አጠገቡ የሚነሱ ከባባድ ሀሳቦች አሉ። ግን እንደ ርዕስ ይሄ አንድ ሰዓት አንድ ሰዓት ተኩል ለማውራት ተስፋ እንላለን፣ ህይወት እንላለን፣ አድራሻችንን እናገራለን እንጂ እቺ ብቻ ነች 11 ዓመት የኖርኩትን እኮ አልችለውም ማውራት። ስለዚህ ግምት በጣም ከተስፋ እኩል ነው ማለት ነው የምችለው። እንትን ውድቀቱ ሰው ውስጥ ያለው ውድቀትን ነው የምልሽ እንጂ እኛ ጋር ግምት የለም እንዳለ ታውቂያለሽ። በቃ ካወቅሽ እኮ ተስፋ የምታደርጊው ነገር የለም፣ ወደ በኑሮ ይጠቀለላል። ግምትን ስላነሳሻት ነው እና ግርማይ ነው።
በዚህ ምክንያት ገምተው like ይሄ ነው ብለው ገምተው እንዳያስቀራቸው ነው በዛም ሆነ በዚህ ይሄ እዚህኛ የምንለው ነገር ላይ እንደው እንደ ሙከራ መተው chance ኣቸው
እኮ። ከአንቺ ርዕስ ወጥቻለሁ፣ ግን እንዳያውቁት በግምት እውቀት እንዳያውቁት ይሄን መንገድ ለምን ከዚህ ከአንቺ በፊት ሳወራ ስለ ፍቃድ ነው ያወራሁት።
አይደረስም።
በእውቀትማ በቃ የሆነ የሆነ ነገር እኮ አውቋል፣ የሆነ እንደቸገረው እኮ አውቋል። እዚህ መምጣት ግን አይፈልግም። እሱ ፍቃድ ይባላል። በአእምሮ ምንም ያስብ፣ ምንም ያሰላስል፣ ምንም ይገምት፣ ምንም ይወቅ እውቀት አይደለም። ገንዘብ ካልሆነ፣ ችሎታ ካልሆነ፣ ጤንነት፣ በሽታ፣ ምንም ነገር ካልሆነ አዲስ ነገር እኮ ነው። በፍቃድ የሚገኝ ነገር። በፍቃድ አንድ ነገር አድርጎ አያውቅም ሰው። እኔ አሁን ለምሳሌ ሰላምን አገኘሁ አልኩሽ። ሰላም የት ምን ኖሮ ብዬ ለ20 ደቂቃ ላወራሽ እችላለሁ። ከዛን ከእውቀት ያልፋል እኮ ነገሩ። ስለዚህ ተስፋም እንደዛ ነው፣ ከማግኘት ያለፈ ነው። እንትን ነው ይህ ማንነት ሆኗል። ማግኘት ማጣት አይደለም አላለም። ስለዚህ ይሄ እዚህ ቦታ መጥተው በፈቃዳቸው የሚያገኙት ነገር ነው፣ አዲስ ነገር ነው። በአእምሮ የሆነ የሆነ መረጃ ታውቂያለሽ፣ የሆነ የሆነ እውቀት ታውቂያለሽ። ከዛ በኋላ በፈቃድሽ የምትኖሪው፣ እኔ አሁን በፈቃዴ ነው የምኖረው ሰላም። ለምን በፈቃዴ ስለተቀበልኩ ፈቃደኛ ነህ ስባል አዋልኩ። ከዛ ሲሰጠኝ ስኖሩ አገኘሁት። ስኖሩ መንገድ ላይ አገኘዋለሁ ነው የምልሽ። መንገድ ላይ አገኘዋለሁ፣ ቤት አለ፣ የትም አለ። ስለዚህ በፈቃዴ ነው ያገኘሁት። በአእምሮዬማ ምንም አላውቅም። ሲጀመር አፍሪካ ነው ኢትዮጵያ ነው ያለ ነው አይደለ? ደህና ትምህርት ራሱ ይሄ ደህና ስልጠና ራሱ የለም፣ ደህና ትምህርት የለም። ኋላ የቀረ ነው ዓለም ያለ የምታስተሰለጥን የለ፣ ወደ ኋላ ቀርተናል። በቃ እሱ አይደለም ነገሩ፣ እሱ አይደለም ነገሩ። ነገሩ ይሄ ሰውነት ስለሆነ ለማንኛውም ሰው እኮ ነው የሚሆነው፣ ለማንኛውም ሰው ነው የሚሆነው። የእድሜ ክልል አለ መጀመሪያና መጨረሻ ላይ፣ እሱን እነ ዮኒ ጋር ሲመጡ በደንብ ያብራሩላቸዋል። ግን ነገሩ በፈቃድ የምናገኘው ነገር ነው። በፈቃዳችን ተለማምደን ህይወትን የምንጨብጥበት ነገር ነው። ስለዚህ እንዳልሽው የሆነ ሀሳብ አንስተሽ ስታወሪ ይታወቃል። አሁን ሰላም ስትይ ይታወቃል። የሆነ ስያሜ ያለው ነው የምልሽ እንደ አካባቢ፣ ሃይማኖትም ከሆነ ሃይማኖት፣ ፖለቲካም ከሆነ የሆነ ትጥቅን ያለው፣ ፍልስፍናም ከሆነ የራሱ ትንታኔ ያለው። እንደዛ አይደለም። ትንታኔ አያስፈልገኝም። ምን ያህል ለምሳሌ ምን ያስፈልጋል? ምንም አያስፈልግም። መተንተን ለሰላም ትንታኔ አያስፈልግም። ለእውቀት አያስፈልግም ለሰላም። ልክ እንደዛ ነው። እና ግምት እንዳልኩሽ ከተስፋ ጋር ተያያዥ ሆኖ አብሮ ይነሱ የለም፣ ግን ነጣጥለን ወደፊት ማየት እናንተ ጋብዛችሁም ይሄንን ነጣጥላችሁ ማየትም ትችላላችሁ ነው። ለዛ ነው ግምትን ስታነሻት በዛው አያይዤ ላውራ ብዬ ነው።
እሺ ማንዴና ኤልሲ፣ ፕሮግራማችንን እዚህ ጋር ጨርሰናል። ግን በውይይቱ መሀል ያልተጠቀሰ ነገር ማለት የምትፈልጉት ነገር ካለ የመጨረሻውን እድል ልስጣችሁ።
እሺ፣ ያው እኔ ማለት የምፈልገው እንግዲህ ይህንን የሚከታተሉ ሰዎች ያልነውን ርዕስ ለራሳቸው ያስቡበትና እኔ የቱ ጋር ነኝ ያለውን የሚለውን ያስቡና ከዛ በኋላ ግን ወስነው ያልነውን ህይወት በፍቃዳቸው መጥተው መውሰድ እንደሚችሉ ነውና እሱን እጋብዛለሁ።
በጣም አሪፍ። ማንዴ?
እሺ፣ እኔ ማስተላለፈው መልእክት ዩቲዩብ ከፍተው ዝም ብሎ ይሄ page ምናምን ከመጣ scroll አያርጉት፣ ይዩት ይዩት። በአጋጣሚም ቢሆን ምናምን እኛም በአጋጣሚ ስለመጣን በሆነች በሆነች ነገር ስለመጣን scroll አያርጓት፣ ይዩዋት። ከዛ በኋላ እዚህ መጥተው ይደሰቱ፣ ይረፉ፣ ምቹ ነገር ያገኛሉ። ይችን ነው ማለት እንፈልግ።
ትክክል። እና በድጋሚ ስለመጣችሁ ደስ ብሎናል። ፕሮግራሙን እዚህ ላይ ጨርሰናል። Thank you። እሺ ተመልካቾቻችን፣ ለዛሬ የነበረን ውይይት ይህንን ይመስላል። እኔ ግን አንድ ነገር ልበላችሁ። ሰው ከውጭ የሚኖር አይደለም፣ በማንነቱ መኖር ከውስጥ ነው። ከዛ በኋላ ከውስጥ መኖርን ካገኛችሁ ከውጭ ይመቻችኋል፣ እንቅስቃሴ ይሆናችኋል፣ ውሎ ይሆናችኋል፣ አስተሳሰባችሁ ይሆናችኋል እና በጣም ይመቻችኋል። እና ኑና ይህንን ህይወት እዩ።
በጣም ደስ የሚሉ አስተማሪዎች አሉን። በባህሪም በጣም በትዕግስትም ባህሪ የትዕግስት ራሱ ባህሪው ያላቸው እና በደንብ ይመሯችኋል። ይህንን እጋብዛችኋለሁ፣ አበረታታችኋለሁ። ሳንቲ የምትይው አለ?
አይ ፕሮግራማችንን መዝጋት ብቻ ነው የምለው የለኝም።
አዎ እሺ።
እሺ ተመልካቾቻችን፣ የዛሬው ፕሮግራማችን ይህን ይመስላል። በተመሳሳይ በሚቀጥለው በአዳዲስ እንግዶች እንገናኛለን። ለዛሬው